አካባቢው ላይ ነበር ጥይት እየተተኮሰ የነበረው እና በመሸሽ ላይ ሳሉ ያው እግሩን መቶታል። ፎቶም አሳያችኋለሁ። የተወደዳችሁ ቤተሰቦች ምን እንዳጋጠመውም ነግራችኋል። የሚያመው ራስህን እንድትጠላ ነው የሚያደርግ ማለት ነው። እኔ እንጃ ምን አይነት ምን እየተሰማኝ እንዳለ አሁን ብታውቅ እኔ እንጃ አላቅም። ብቻ በጣም ነው የሚያስፈራው። አንተ ነህ እኮ እንደዛ እየሆንክ ያለው፣ አንተ ነህ እኮ እንደዛ አይነት ችግር ውስጥ ያለ። ሰላም የተወደዳችሁ ቤተሰቦቻችን እንደምንሰነበታችሁ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ብዙ የሚከብዱ ነገሮች ጭንቀት ውስጥ ወይንም ደግሞ ዛሬ ምን እንሰማለን፣ ነገ ምን እንሰማለን፣ ምን ያጋጥመን ይሆን፣ ምን እንሰማ ይሆን ብለን በመጨነቅ ውስጥ ነው ያለ ነው ማለት። እኔም የጠፋሁበት ምክንያት ነፃ ሆኜ ወይንም ደግሞ አሁን በቃ እኔ እንጃ በምን እንዴት እንደማስረዳችሁ አላቅም። መስራቱ ስለከበደኝ ነው። ትኩረቴ፣ ሀሳቤ ወይንም ደግሞ ጭንቀቴ ሁሉ በቃ እሱ ጋር ሳሚ ጋር ስለሆነ ቪዲዮ ላይም ልታይ አልቻልኩም ማለት ነው። ሰሞኑንም የጠፋሁበት ምክንያት ለዛ ነው። አንዳንድ ችግሮች ሲፈጠሩ ብዙ ችግሮችን ይዘው ይመጣሉ፣ ብዙ ችግሮች ይሰፋሉ ማለት ነው። ከምንም በላይ አሁን እኔ ስለ ሳሚ ብቻ አይደለም እየተጨነቅን ያለ ነው። ባለፈው የተለቀቀ ቪዲዮ አለ። Maybe ብዙ ሰው ጋር ላይደርስ ይችላል፣ የደረሰም አይመስለኝም እና ማዘራችን ማለትም እናታችን ታማለች እና ሙሉ ቤተሰቡ ነው እየተረበሸ ያለው። ሙሉ ቤተሰቡ ጭንቀት ውስጥ ነው ያለው። የራሱን ህይወት ሁሉም ሰው ትቶ የሳሚ ስደት ላይ ወይንም ደግሞ የሳሚ ውሳኔ ላይ ነው እየተጨነቁበት ያሉት እና የእሱን ነገር ነው ለመስማት ሁላችንም ዝግጁ ሆነን እየጠበቅን ያለ ነው እና በጣም እየተጨነቅን ነው። ቤተሰብ ሁሉ እየተረበሸ ነው። ከምንም በላይ ደግሞ እያስጨነቀኝ ያለው እኔ አሁን የማዘር መታመም ነው እና በጣም ከባድ ነገር ውስጥ ነው ያለ ነው። ግን ዛሬ የመጣሁበትን ምክንያት ልንገራችሁና ማለትም ብዙዎቻችሁ አጉል ሰዓት ሳሚ የሰራው ቪዲዮ ነበርና ጥይትም ተተኩሶ ነው ቪዲዮውን ሊያቋርጥ
ይህ ነገር ድምፅ ወደዚህ ቀረበ።
ቻለው በዛ ሁኔታ እንደዛ ሆኖ ሊሰራ ስላልቻለ ማለት ነው። እና ምንድን ነው የተፈጠረው፣ ምንድን ነው የሆነው የሚለውን ነገር የምነግራችሁ ይሆናል ማለት ነው። ለእሱም ነው ዛሬ የመጣሁበት ዋነኛ ምክንያት ማለት ነው። በእርግጥ እሱን ለማግኘት ያለበትን ሁኔታ ለማወቅ የደረሰበትን ነገር ለማወቅ በፈለግነው ሰዓት ደውለን ልናገኘው አንችልም። በፈለግነው ሰዓት ልናወራው አንችልም ማለት ነው። እሱ ሲመቸውና የተመቻቸው ሁኔታ ውስጥ ሲሆን ብቻ ነው የሆነ ነገር ያለበትን ሁኔታ ሊያሳውቀን የሚችለው ማለት ነው። እኛ እዚህ ከመጨነቅ ውጪ አሁን ካሁን ይደውላል፣ አሁን ካሁን text ይልክልናል ብለን ከማለት ውጪ ከመጠበቅ በትዕግስትና በተስፋ ከመጠበቅ ውጪ ምንም ሌላ አማራጭ ስለሌለን ነው ማለት ነው። በፊት ከምንም በላይ ለሳሚ አሁንም ቢሆን ማለት ነው የሚደርሰው ከሆነ መልእክት ለመላክ ፈልጋለሁ። ሁልጊዜ ቪዲዮ ላይ የምወጣበትን ምክንያት ምናልባት ሳሚ አንተ ጋር የሚደርስ ከሆነ ብዬ ነው። አላቅም ከኔ የበለጠ አንተ ያለበትን ሁኔታ ታውቀዋለህ። ምን አይነት ችግር ውስጥ ምን አይነት ፈተና ውስጥ እንዳለ፣ በምን አይነት ስሜት ውስጥ እንዳለክ፣ ምን ያህል ነገሮች እየከበዱ እንደሆነ አንተ ብቻ ነው የምታውቀው ማለት ነው። ግን ይሄ ማለት የግድ እኔ ከአንተ ጎን ሆኜ ይህን ስሜት መረዳት አለብኝ ማለት አይደለም። አውቀዋለሁ፣ ይገባኛል። ምን አይነት ሁኔታ ውስጥ ልትሆን እንደምትችል ልረዳው እችላለሁ እዚህ ሆኜ ማለት ነው። እና አሁንም ቢሆን እኔ በርታ፣ ግፋበት ልልክ አልችልም። ምክንያቱም ወንድምክ ነኝ። ምክንያቱም ለአንተ እየተጨነኩ ነው ያለሁት። ምክንያቱም እየሄድክበት ያለው ነገር ትልቅ ከባድ ችግር ነው። ነገ ምን እንደሚያጋጥም ነገ ምን እንደሚደርስብህ ላቅ አልችልም። ፈተናዎች እያደር ከትላንቱ ይልቅ ዛሬ ከዛሬው ይልቅ ነገ ከባድ ችግሮች ሊያጋጥም እንደሚችል አንተ ራሱ ታውቀዋለህ። ስለዚህ የምትሄድበት ነገ በጣም አስፈሪ ነው። የምትሄድበት መንገድ ምን እንደሚያጋጥምህ አይታወቅም። ስለዚህ እባክህ እባክህ ሁሌ የምለምንህ ነገር ተመለስ ሳሚ፣ እግዚአብሔርን ተመለስ። በቃ ምን አለ መሰላችሁ የተወደዳችሁ ተመልካቾች ቤተሰቦቻችን፣ እኔ አንድ ነገር ግራ ነው የሚገባኝ። ይህን ውሳኔ ሳሚ ነው ወይ የወሰነው? ሳሚ ነው ያደረገው? ህልም እስከሚመስለኝ ድረስ ራሱ አንዳንዴ የምገረምበትና የምጨነቅበት በጣም ማስተውልበት ጊዜ እየበዛ ነው ያለው አሁን ላይ ማለት ነው። ምክንያቱም ሳሚን ጠንቅቄ አውቀዋለሁ፣ ወንድሜ ነው። ከልጅነት ጀምሬ አብሮ አደጌ ነው። ከምንም በላይ የምረዳው የምቀርበው ንጹህ አበርታች ወይንም ደግሞ በቃ አላቅም በደንብ የማውቀው ወንድሜ ነው እና ይሄንን በምንም አይነት ሁኔታ በምንም አይነት መንገድ እንዲህ አይነት ውሳኔ ሊወስን አይችልም። ስለ ስደት በጣም ያለው አመለካከት በጣም የሚገርም ነው። አይወድም ስደት ማለት ነው። ስደትን አይወድም። ስደትን የሚመርጥ አይነት ሰው አይደለም። እና በቃ ከምንም በላይ እኔ ይሄ ነገር ነው እየጨነቀኝ ያለው። እንዴት እንዲህ አይነት ውሳኔ ሳሚ ሊገባ ቻለ? እንዴት ይሄን ውሳኔ ወስኖ እንዴት ጀመረው ይሄን ጉዞ ብዬ በጣም ጥናት ላይ ነኝ። ጥናት ላይ ስላችሁ ለማጣራት ብዙ ነገሮችን እየሞከርኩ ነው እና ብዙ ነገሮችን ማለት ነው። ወዶ አይደለም ሳሚ፣ ወዶ አይደለም ይህን ውሳኔ የወሰነው፣ በቀላል ነገር አይደለም እና እየደረስኩበትም ነው። ይሄን ነገር ስደርስ ሳሚ ምን አስገድዶት ነው? ምን ቢያጋጥመው ነው? ምን ተፈጥሮ ነው? በሳሚ ህይወት ላይ በሳሚ አእምሮ ላይ ምን አዲስ ነገር ቢገባ ነው እንዲህ አይነት ውሳኔ ሊወስን የቻለው? እሱም በቅርቡ የማቅ ይሆናል። እሱንም ደግሞ ለእናንተ ማሳወቅ ይሆናል ማለት ነው። እና ሳሚዬ እግዚአብሔርን አውቃለሁ ተሳክቶልህ እንደምትመኘው እንደምታስበው ሆኖ ያሰብከው ቦታ ደርሰ ህይወትህን እንደዚሁም የቤተሰቦችህንም ህይወት ልለውጥ ትችላለህ። ግን ይሄ ነገር እግዚአብሔር ነው የምልህ፣ በቃ ግማሽ በግማሽ ነው። እንደውም ግማሽ በግማሽ ትልቅ አድርጌው ነው። ላትደርስም ትችላለህ። በመንገድ ልትቀር ትችላለህ። ምን እንደሚያጋጥምህ አላቅም። ህልም ጋር ሳትደርስ እዚህም ከቤተሰብ ሳትሆን መንገድ ላይ ልትቀር ትችላለህ። ስለዚህ እባክህን የምትችል ከሆነ፣ አሁን እኔ ምን እየተሰማኝ እንዳለ እኔ እንጃ። እንዴት አድርጌ ባሳየ፣ እንዴት አድርጌ ባስረዳ በቃ አላቅም። ደስ ይለኝ ነበር እና ትላንት የላክልኝ ፎቶዎች አሉ፣ የላክልኝ መልእክት አለ፣ የላክልኝ ቪዲዮ አለ። ከምንም በላይ ይጨንቃል። በቃ ምን ብዬ ልንገር፣ ይከብዳል። ራስን ነው የሚያመው፣ ራስን እንድትጠላ ነው የሚያደርግ ማለት ነው። እኔ እንጃ ምን እየተሰማኝ እንዳለ አሁን ብታውቅ እኔ እንጃ አላቅም። ብቻ በጣም ነው የሚያስፈራው። አንተ ነህ እኮ እንደዛ እየሆንክ ያለው፣ አንተ ነህ እኮ እንደዛ አይነት ችግር ውስጥ ያለኸው። ከምንም በላይ የሚያስፈራው ደግሞ የጓደኛህን ጓደኛ ምን እንዳጋጠመው አስብ። ነገስ ነገ አንተ ላይ እንደማይደርስ በምን ይታወቃል? ይሄ ነገር ነገ እኮ ተረኛው አንተ ልትሆን ትችላለህ። እና ፎቶም አሳያችኋለሁ የተወደዳችሁ ቤተሰቦች፣ ምን እንዳጋጠመውም እነግራችኋለሁ። እና እባክህን እንደዚህ አይነት ሁኔታ ውስጥ እያለ እንደዚህ አይነት ነገር እያጋጠመ ከግራ ከቀኝም እንደዚህ አይነት ነገሮች እየደረሱ ብያየ እባክህ ወደፊት አትሂድ። ነገ ተረኛው አንተ ልትሆን ትችላለህ። ጓደኛ ላይ የገጠመ ነገር አንተ ላይ ሊደርስ ይችላል። አንዳንዴ ለምን እንዲህ አይነት ነገር እየላክልኝ ባላይ ብዬ እመኝና ደግሞ ድምፅህን ብታጠፋና ጥፍት ብትልም ደግሞ የባሰ ነው ጭንቀቱ። አላቅም። በጣም ግራ ነው የሚያጋባው ሁሉም ነገር ማለት ነው። ትላንት የተፈጠረውን ነገር ትላንት ምንድን ነው የተፈጠረው ብላችሁ ለብዙዎቻችሁ ጥያቄ ፈጥሮባችኋል። ብዙዎቻችሁ ምን ላይ እንደደረሰ ሳሚ እንደዛ በሚገርምና ማለት በሚያስደነግጥ ሁኔታ ነው ቪዲዮን ያቋረጠው ማለት ነው ሳይጨርስ ሀሳቡን። ስለዚህ ምን ላይ ደርሷል የሚለውን ነገር ሁላችሁም እየጠበቃችሁ ነበር እና ሌሊቱን ሙሉ ስንደውልለት text ስንልክለት ምን ላይ እንደደረሰ በጣም ጨንቆን ቁጭ ብለን ሌሊቱን ሙሉ የደረሰበትን ምን እንዳጋጠመው ለማወቅ ብዙ ጥረት አድርገን ነበር ቪዲዮን ስላየን ማለት ነው። እና ግን ደግሞ በስተመጨረሻም ወደ ሌሊት ወደ 11 ሰዓት ምናምን አካባቢ ላይ ልኮልናል። የደረሰበትን ምን እንዳጋጠመው ልኮልናልና ምን እንዳጋጠመው ልንገራችሁ። ቪዲዮ በሚሰራበት ሰዓት ብዙ ብቻውን አይደለም፣ ብዙ ጓደኞች አሉት። ብዙ እየተሰደዱ አብረውት ያሉ ጓደኞች አሉ። እነሱ ግን ቪዲዮ ላይ የማይገቡበት የራሳቸው ምክንያት አለ። ቤተሰብ ይጨነቃል ብለው ስላሰቡ ቪዲዮ ላይ መግባት ስላልፈለጉ እንጂ አካባቢው ላይ ሳሚ ቪዲዮ ዞር ብሎ ነው የሚሰራው። እሱ ቪዲዮ በሚሰራበት ሰዓት እነሱም አሉ ቁጭ ብለው ነው ማለት ነው፣ ከሩቁ ናቸው ማለት ነው። እና ትላንት የተፈጠረው ነገር ምንድን ነው? ሳሚ ቪዲዮ በሚሰራበት ሰዓት እንደሰማችሁ ተኩስ ተፈጥሮ ነበረ። እዛው አካባቢ ነው፣ ብዙም ማይርቅ ተኩስ ነበር። እናም በዚሁ አጋጣሚ ሳሚ ቪዲዮውን አቋርጦ አካባቢው ላይ ያሉ ጓደኞቹም ከዛ ተኩስ ለማምለጥ ነው ሮጠውም ነበረ። ለማምለጥ ራሳቸውን ለማስመለጥ ሮጠው ነበር። ግን ምን ተፈጠረ? የተተኮሰው እነሱ ላይ አይደለም፣ ሌላ ነገር ነበር። ሌላ በሁለት ሰዎች መካከል ወይንም ደግሞ ሌላ ሰዎች ነበሩ ተኩስ የፈጠሩት ማለት ነው። ግን በእነሱ መሀል ያው አካባቢው ላይ ስለነበር መሸሽ ስለነበረባቸው እያመለጡ ነበር። ግን ከምንም በላይ የሚገርመው ከሳሚ ጋር ከተሰደዱት ውስጥ አንዱ ጓደኛቸው እግሩን በጥይት ተመቷል ማለት ነው። ምክንያቱም በቃ አካባቢው ላይ ነበር ጥይት እየተተኮሰ የነበረው እና በመሸሽ ላይ ሳሉ ያው እግሩን መቶታል ማለት ነው።
እግሩ ተመቷል። አንዱ ከሳሚ ጋር የተሰደደው ጓደኛቸው እግሩ ተመቷል ማለት ነው። እና ይሄ ነገር በጣም ነው የሚያስፈራው። ሳሚ ነፍሱን በቃ አላቅም እንዴት ሆኖ እንዳመለጠ፣ እንዴት ሮጦ እንዳመለጠ መገመት አይከብድም። በቃ ከጥይት ማምለጥ ማለት በጣም ከባድና አስጨናቂ የፈተና ጥግ ማለት ነው። እና አስቡት፣ እሱ ያለበትን ያውቃል። እሱ በየት በኩል መሄድ እንዳለበት፣ እንዴት ማምለጥ እንዳለበት፣ ከችግር ራሱ እንዴት መጠበቅ እንዳለበት ያውቃል። እኛስ፣ እኛ እዚህ ጋር እኛ ምን እንሁን? ምን አጋጥሞት ይሆን? ምን አዲስ ነገር ተፈጥሮ ይሆን? አስቡት። ዛሬ እግሩ የተመታው ጓደኛቸው የደረሰውን እጣ ሳሚ ላይ ነገስ አይደርስም ወይ? እግሩን የተመታው ነገ ህይወቱን ሊያጣ ይችላል። ስለዚህ በጣም አስፈሪ ነገር ነው። ከትላንቱ ይልቅ ነገሮች እየከበዱ እየከረሩ ነው ያሉት። ስደት አስከፊ ነገር ነው። እባክህ ሳሚ፣ ይህን ነገር እያየ ወደፊት አትግፋ፣ ወደፊት አትሂድ። በእግዚአብሔር ተመለስ። ለልጅ ስትል፣ ለሚስት ስትል፣ ለእናት ስትል፣ ለአባት ስትል ተመለስ። እና እንደላከልን ከሆነ አምልጠው ርቀዋል። ከተኩሱም አሁን ላይ ርቀዋል። ግን ዛሬ ደግሞ ምን እንደሚፈጠር አናቅም። ምን እንደሚፈጠር አናቅም። ጉዟቸውን በጣም ነው የሚከብደው። እሺ፣ እኔ አሁን በእናንተ ፊት የቆምኩበት ምክንያት እባካችሁ ጸሎት ትልቅ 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 ጥቅም አለው። ሰው ችግር ውስጥ ገብቶ ሊወጣ የሚችልበት መንገድ አንድ ነገር ቢኖር በጸሎት ነው። እኛም በተቻለ መጠን መልካም ነገር ከመመኘት ከመጸለይ ውጪ ሌላ ምንም አማራጭ የለንም። መፍትሄው እግዚአብሔር ጋር ብቻ ነው። ስለዚህ እባካችሁን ጸሎት አድርጉለት። ያለበት ሁኔታ ከባድ ነው። ምን በኋላ ላይ ምን እንደሚገጥመው፣ ነገ ላይ ምን እንደሚገጥመው አይታወቅም። እግዚአብሔር ከክፉ ነገር እንዲጠብቀው አንድ እሱ ነው። ሁለት ጸሎት ጸልዩልኝ እባካችሁ፣ ሁለት ጸሎት። አንደኛ የሳሚን ልብ ቀይሮ እግዚአብሔር በቃ ወደ ቤቱ ወደ ልጁ እንዲመለስ ጸልዩለት። አይ የሚል ከሆነ ደግሞ፣ የሚገፋበት ከሆነ እግዚአብሔር ደግሞ በሰላም ያሰበበት ቦታ እንዲያደርሰው ጸልዩ። የእናንተ ጸሎት ትልቅ ትልቅ ከሳሚ ችግር ሊያስወጣው ይችላል። እባካችሁ ልላችሁ የምፈልገው ይሄንን ነው። እየጸለይን ነው፣ ጸልዩለት። መልካም ዜና መልካም ነገር ያሰማን። አዲስ ነገር በተፈጠረ ቁጥር ምንችል ከሆነ ልናሳውቃችሁ እንሞክራለን።